ላናግር ስለፈለኩ ነው። ይሄን ያክል አፈላልጌ ጓደኞችን ሁላ
በዩቲዩብ ምናምን ነገር ነው የምታውቀኝ ወይንስ
የቆረቆረኝ እያሰረኝ ከእግር እስከ
ሁሌ ነው ደግሞ ያንተን ቪዲዮ የምትከታተለው ሁላ ማለት ነው። ቁጭ ብላ ስራ ሁላ ያንተን ቪዲዮ ማየት ነው ምናምን።
ሰላም ሰላም፣ ውድ የተከበራችሁ የዩ Entertainment ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እንግዲህ ዛሬ በመሀላችን አዲስ እንግዳ አለ ማለት ነው። ለትልቅ ቁም ነገር ነው እዩን የፈለገችው፣ በእኛ በኩል እንድናገናኛት ፈልጋ ነው ማለት ነው።
እንግዲህ አዲስ እንግዳ ይዘን መተናል። ያው እንደምታዩት ስምሽን አስተዋውቂያቸው።
እሺ፣ ቤቴ ነው እባላለሁ። እዩን ፈልጌ ነው የመጣሁኝ።
እሺ፣ ያው እዩን ፈልጋ ነው የመጣችው። የመጣችበት ምክንያት ለኛ አልነገረችንም። በጣም አጥብቄ እፈልገዋለሁ ብላ ስለነገረችን ነው። እንግዲህ እዩን ጠርተን እናገናኝሻለን። ያለውን ነገር ከሱ ጋር እንትን ትያለሽ።
ልደውልለት አይደል?
እና ቤተሰቦች አሁን በምን ጉዳይ እንደፈለገችው ለምን እንደፈለገችው ምንም የምናውቀው ነገር የለም። በቃ ብቻ በጣም ስላስጨነቀችንና ስላስቸኮለችን ነው። እሱ ሌላም አሞት ነበረ፣ ካመመበት ተነስቶ ነው የመጣው። እኔም ከባድ ጉዳይ ላይ ነበርኩ። በቃ ስላስጨነቀችን ነው። ምን እንደሆነ አላውቅም። ብቻ እስቲ ለኛ ልነግረን አልቻለችም። እስኪ እዩ መጥቶ የሚያደርገውን ያደርጋል።
Hello።
ጠብቁ።
ወይ እና እመጣለሁ ብሏል። ያለውን ነገር በረጋታ ምናምን ብታወሪ ያው እንግዲህ ያው እሱ ይነግረናል ብዬ አስባለሁ ያለውን ነገር።
ብትነግሪን እኮ ደስ ይለን ነበር። እሱ አይደብቀንም።
ከእሱ ጋር ማውራት ስለፈለኩ ቁም ነገር ይዤ ስለመጣሁ
በቃ እዚህ ጋር ቁጭ እንበልና እንጠብቀው። ሰላም ነው።
እያ እንዴት ነሽ brother? ያው እንግዲህ አዲስ ጓደኛችን ነች። የምታወራ ነገር አለ ብቻ ነው ልታናግር የፈለገችው።
እኛን ልታወራን አልፈለገችም። እዩን ነው ማውራት የምፈልገው ብላ ነው የመጣችው ማለት ነው። ቁጭ ብላችሁ እንድታወሩ ነገር
በጣም ስላስጨነቀችን ነው እኛንም።
እኔ ራሱ ትንሽ አሞኝ ነው ተነስቼ የመጣሁት። የሆነ ነገር አለ ምናምን ስትለኝ ስልካችን አፈላልጋ ነው ገብቷል። እና ከእሷ ጋር ያለውን ነገር ቁጭ ብላችሁ ብታወሩ ደስ ይለኛል። የምታወራ ነገር አለ ለትልቁም ነገር።
አውራት በቃ እኛ እዛ ጋር እንጠብቃለን።
እሺ፣ ችግር የለም።
ትልቁ ነገር ነው የፈለኩ። ያው አንተን ፈልጌ ስላጣሁኝ ስልክህን ፈልጌ በጣም አጥቻለሁ እና ጎረቤት አንድ ጎረቤት አለች ማለት ተከራይቼ የምኖርበት ግቢ ውስጥ በጣም ተጨንቃ ሁሌ አዝና ነው የምታወራው እና ግራ ስለገባኝ ነው። አናግረህ እንደማታውቅ ነው የምትነግረኝ፣ ግን በጣም በጣም ከልቧ እንደምትወድ ነው የማውቀው እና በጣም ፈልጌ ስላጣሁት ነው ስልክህንም ምንም እና ጓደኞችህን አግኝቻቸው ዩቲዩብ ላይ አይካለሁ እና እሷም ነግራኝ ነበር። ሁሌ ነው ደግሞ ያንተን ቪዲዮ የምትከታተለው ሁላ ማለት ነው። ቁጭ ብላ ስራዋ ሁላ ያንተን ቪዲዮ ማየት ነው ምናምን። አንድ ጓደኛዬ ናት፣ ግቢ ውስጥ አከራይ ልጅ ናት እና ያው ለኔ ጓደኛዬ ናት፣ ከጓደኛም በላይ ሆነናል ከእሷ ጋር እና ብዙም ጊዜ ስላንተ ነው የምታወራኝ እና ምን ሆነሽ ነው ሁሌ ምን ሆነሽ ነው ወይ አውሪው አንዴ አግኝተሽው ምናምን ፈልጌ አጣሁትኝ አለች። ሰው እኔም ደግሞ አፈላልጌ ጓደኞቼን አፈላልጌ አገኛቸዋለሁ። ያው ላወራክ መጣ እና ስለ እሷ ልነግርህ ስለፈለግኩ ነው። እባክህ ጊዜ ሰጥተህ ቢያንስ ከመሄድ በፊት እንድታወራ ስለፈለግኩ ነው እና ትንሽ ጊዜ ሰጥተህ እንኳን እንድታወራ ስለፈለግኩ ነው እባክህ።
እሱ ለማውራት ለምናምኑ ጊዜ የለው፣ ችግር የለውም። ግን ያው አሁን እኔም ያለሁበት ሁኔታ ምናምን ነገር ደግሞ ለእንደዚህ አይነት የሚጋብዝ አይደለም እና ሆነ አለ አይደለ ስልሽ ብዙ ሰው አሁን እንደዚህ ነገሮችን ተመልክቶ እንትን ሊል ይችላል። የሰው ውስጥ የሆነ ነገር ውስጥ ሊገባ ይችላል። ግን በዚህ ሰዓት ደግሞ የሆነ አግኝቼ ስላለው ነገር ባወራት በጣም ደስ ይለኛል። ግን ያው እሷም ያለችበት ሁኔታንም እኔ ምንም የማውቀው ነገር የለም። እኔም እሷም እኔ ቃላ ያለሁበትን ሁኔታ ግን ያው አብዛኛውን part ልታክ ስለማትችል ያው
እና አይ እረዳሃለሁ፣ ግን እሷ ደግሞ እንደዛ አይደለም እያሰበች ያለችው፣ ገባ? ሁሌ ትምህርቷን ሁላ እኮ በትክክል መከታተል ሁላ አቅቷታል። ለእኔ እንደ ታናሽ እህቴ ነው የማያት፣ ገባ? እና ልጅቱ ደግሞ በጣም ማለት ቀርበህ ብታወራት ጥሩ ይመስለኛል። እንደዚህ ናት እንደዚህ ናት ልልህ አልችልም፣ ገባ?
ግን አቅርባትና እንደው ቀርበ ብታወራ ጥሩ ይመስለኛል። እንደው እንድትረዳ ያክል ነው። እህት አለ ይመስለኛል እና ቢያንስ እንድትረዳት ያክል እንደው ቁጭ አድርገህ የማይሆንም ከሆነ እንደው ተስፋ ባትሰጣት።
ስልሽ አንቺስ ምን ሆነሽ አንቺ ያው ጎረቤት ላይ አብራችሁ እንትን የምትለው?
ያ በጣም best ጓደኛዬ ናት ማለት እንደዛ ማለት ትችላለህ። ለእኔ እንደ ትንሽ እህቴ ነው። በእውነት ተማሪ ናት ገና፣ ለእኔ እንደ ታናሽ እህቴ ነው ማያት። እና ላናግር ስለፈለኩ ነው ይሄን ያክል አፈላልጌ ጓደኞችን ሁላ።
በዩቲዩብ ምናምን ነገር ነው የምታውቀኝ ወይንስ personally ታውቀኛለች?
እሷ እንደዛ Personally ታውቃለች፣ በእርግጠኝነት ታውቃለች።
ስልሽ
እንዳየች ነው ከአንድም ሁለት ሶስት ጊዜም አይቻለሁ ብላለች።
እና እንደዛ ብላሻለች አንቺ?
ብላኛለች። እና ለዛም ነው እና በአካል እስቲ ይህንን ልጅ አግኝቼው ላውራው ብዬ ነው እና ጓደኞችን አፈላልጌ በሰው ሰው ነው ያገኘሁት እና እባክህ እንድታወራ ስለፈለኩ ብቻ ነው።
እኔ አይ ማውራቱ እኮ ችግር የለውም፣ ግን አንዴ ደግሞ ሰው የሆነ ከተገናኘች በኋላ ደግሞ ያለሽ ስሜት ደግሞ over እንዲጨምር፣ እኔ ደግሞ አሁን እሷን በዚህ ሰዓት መስበር ወይ ደግሞ የሆነ ነገር እንትን ማለት አልፈልግም። ገባሽ? ያለውን ነገር ነግሬያት እንደዚህ እንደዚህ አሁን ላይ እንደዚህ አይነት ነገር መጀመር አልፈልግም ወይ ደግሞ እንደዚህ አድርጌ እንትን ማለትም አልፈልግም። ገባሽ? ወይ መጀመር አልፈልግም ወይ የሆነ ነገር አላረግም እንትን አልልም ምናምን ነገር ብዬ ያው እንትን ማለት እችላለሁ። ገባሽ? የሆነ ሸውጄም ቢሆን እኔ ራሴን እንትን የምልበትን ነገር ማመቻቸት እችላለሁ። ግን
እኔም እኮ እንደዛ ማለት አይደለም። አሁን ግዴታ ከእሷ ጋር ሁን አይደለም እያልኩ ያለሁት ግን
ስልሽ አሁን እኔ አሁን እሷ ምን ላይ እንዳለች ስልሽ አሁን ብትነግሪኝ ለምሳሌ ምን ሆና እንዳለች ስልሽ የሆነ በጣም በሌላ ሰው ተጎድታ ይሁን ምን ይሁን አሁን እንደዚህ በአንዴ ባገኛትም እኔ ልነግራት የምችለው ያው በቃ ወይ ይሆናል አይደለ አሁን ያለሁበት ሁኔታ የሆነ እኔ ራሱ settle ያደረኩበት የተስተካከለ ሁኔታ ላይ ስላልሆንኩኝ በእንደዚህ አይነት ነገሮች ላይ እንትን ማለት አልፈልግም። እንግዲህ ብዬ ብላት ደግሞ ያው የመሰበር አይነት ነገር ይሆናል አይደል? ለረጅም ጊዜ ቆይታለች ግን?
ብዙውን ጊዜ የተወሰነ አንድ 3 ወር ምናምን ሆኗታል። የምር እና እንዲሁ ብቻ ሁሌ ስላንተ ብቻ ነው የምታወራልኝ ምናምን ነገር፣ ኧረ እባክሽ ርዕስ ቀይሪ ምናምን ነገር ብዬ ሁላ እነግራታለሁ፣ ግን አሰማኝም ሁላ ማለት ነው። ግን ስለዚህ ትንሽ ጊዜ ሰጥተህ እንኳን ብታወራት መልካም ነው ብዬ ነው። እና ያው ግዴታ ደግሞ ከእሷ ጋር ሁን ማለት አይደለም፣ ግን ደግሞ ጊዜ ሰጥተህ አውርተሃት የምትሆን ከሆነ፣ የሚመች ከሆነ ማለት ነው። እሷም ተማሪ ናት። አሁኑኑ ወይ አግባኝ ምናምን እያለች አይደለም አይደለ? ሰው ጊዜ ተሰጥታችሁ ብትጠናኑ or ብትተያዩ መልካም ነው ብዬ አስቤ ነው። እና ከተመቸ ነው ማለቴ እባክህ ጊዜ አግኝተህ ያው ከመሄድ በፊት አውራት ብዬ ነው እኔማ።
እሱ አይ ስልሽ እኔ እኮ ችግር የለውም።
ልሄድ ነው ምናምን ስላሉኝ ነው። እሺ እና እባክህ አውራት።
ኧረ እኔ ችግር ለማውራት ሲጀመር ምንም ችግር የለውም። ካለኝም ጊዜ አንጻር ያው ትንሽ ጊዜ ነው ያለኝ። እኔ ልሄድ ያው ከፈጣሪ ጋር እንግዲህ ወደ ሌላ ቦታ ስራ shift እንዳደረኩኝ አውቀሻል መሰለኝ። ትንሽ ጊዜ ነው ያለኝ። ያቺን ጊዜ ደግሞ አሁን ላይ ያው በቃ ነገሮችን ወደ ማስተካከል ነገር ላይ ነው እያረኩኝ ያለሁት እና ነገሮችን ወደ ማመቻቸት አይነት ነገር ላይ ነው እና እያረኩኝ ያለሁት። ግን በዚህ ሰዓት እንደዚህ አይነት ነገሮች መምጣታቸው ይከብዳሉ። እሷ ታውቃለች እኔ ልሄድ እንደምችል?
አዎ ሰምታለች እና በጣም ጨንቋት ነው። ለዛ ነው በጣም ላገኝ የፈለኩት እኔም ራሱ ማለት ነው። እና እንደምትሄድም ራሱ ከሌላ ሰው ሰምታ ራሷ ናት ለእኔ ነገረችኝ። ገባ ሊሄድ ነው ምናምን ነገር አለ። So ለምንድን ነው እንደዚህ የምታውቂው ከሆነ አግኝተሽ ራሱ
የሆነ ጊዜ ተናግሬ ነበር ዩቲዩብ ላይ ስልሽ ሊሄድ ነው ምናምን የሚል።
ያ እሷ እኮ ናት። እና ታዲያ ያው እኔ ብዙም ዩቲዩብ ላይ ተከታታይ አይደለሁም እውነት ለመናገር፣ ግን አሳይታኝ ነው ያየሁትኝ እና ይሄ ነው ምናምን ነገር ብላ ሁሌ ስላንተ ነው የምታወራው።
እሺ ልጅቷን ላውቃት እችላለሁ ምናልባት ስልሽ ነገሮች የ social media ምናምን ነገር ትጠቀማለች ወይ?
አሁን ነው እሱን እርግጠኛ አይደለሁም። Social media ተጠቃሚ ናት፣ ግን ልታውቃትም ላታውቃትም ትችላለች። አላውቅም። እኔ በሱ እርግጠኛ አይደለሁም፣ ግን እንደውም አግኝተሃት ደግሞ more ብታወራት ጥሩ ይመስለኛል።
ስልሽ እኔ ማግኘቱን አገኛታለሁ፣ ግን አለ አይደል እኔን ካገኘችኝ በኋላ ድጋሜ የምትጎዳበት ነገር ሊሆን አልፈልግም። ምክንያቱም ብዙ ሰዎች እንደዚህ አንዳንዴ እኔ ከደረሰም እንትን ካለም አንጻር ነው እና ብዙ ሰዎች እንደዚህ በሚሆኑበት ሰዓት ምናልባትም የሆነ ወይ አይተሽ ወይ አጋጥሞሽ ትሆኛለሽ፣ ሰው በአንዴ እንደዚህ የሚወደውን ሰው ወይ በአሁን ላይ እንደዚህ ጥሩ ነገር ላይ አይደለም አልፈልግም ሲባል ወይ የሆነ ነገር ሲባል ቶሎ ብሎ ራሱ ላይ ወይ እርምጃ ወደ መውሰድ ወይ ደግሞ እንትን የማድረግ ነገር አለና ከዛ ስጋት አንጻር እንደዚሁ ዝም ብላ ወይ እንትን ብል ወይ ደግሞ አንቺ ደግሞ ያው እኔን የምትረሳበትን ነገሮች means ኦች ብታመቻች ስልሽ ወይ ደግሞ ችግር የለውም እኔ ሙሉ ለሙሉ አግኝቻትም ያለው ነገር ማውራትም
ብዙ ጊዜ ሞክሬያለሁ አንተ እንድትረሳ፣ የእውነቴን ነው የምልህ። ማለት በቃ የህልም እንጀራ ነው የሚሆንብሽ ተይ እያልኳት ነበርና ግን ልትሰማኝ አልቻለችም። ገባ? ለዛ ነው በቃ ወይ ግዴታ ወይ ማግኘት አለባት፣ አግኝታ አንተ ልታወራ ይገባል። በቃ ወይ ተስፋ መቁረጥ አለባት ወይ ተስፋ የምትሰጥም ከሆነ ደግሞ ማለት የተመቸች ከሆነ አይታት አግኝታት የምትመች ከሆነ አብራችሁ እኮ መቀጠል ትችላላችሁ። አይታወቅም ነው ያው ማለት ጌታ ነው የሚያውቀው አይደለም። ስለዚህ ያ እና አውርታችሁ ያለውን ነገር ብትወስኑ ጥሩ ይመስለኛል ነው። እና ብታወራ ደግሞ እሷም እፎይታ የምታገኝ ይመስለኛል። እስከዛሬ እንትን ያለችውን ነገር ወይኔ ምናምን ነገር ብላ ደስ ብሏት እንደምታወራ እርግጠኛ ነኝና ያው ብቻ በማግኘቷ ብቻ ደስተኛ እንደምትሆን አውቃለሁ። ሰው አግኛትና በትንሽ ጊዜ
ከባህሪዋ አንጻር አሁን ስለ ልጅ በስልሽ በምን አይነት ሁኔታ እኔ እንትን ሳይሆን በምን አይነት ሁኔታ treat አድርጌ ያለው ነገር አዎ 100% እኔ አሁን ላይ ልነግርሽ የምፈልገው ነገር ወይ ደግሞ ላሳውቅሽ የምፈልገው ነገር አሁን ላይ እንኳን አይደለም ሌላ ሰውን treat እያደረግኩኝ እንትን እያልኩኝ አብሬ ይሆናል አይደለ ጊዜ ለማሳለፍ ወይ ጊዜ ለመቆየት ሳይሆን እኔ ራሱ አሁን በጣም ከባድ situation ውስጥ ያለሁበት ሁኔታ ነው ያለው፣ ገባሽ?
አሪፍ ልጅ ናት።
እና ይሄን አስመልክቶ ደግሞ እሷን ወይ ደግሞ የሆነ በቃ ወይ ተስፋ አሁን ሳውራት አንዳንድ ሰው ተስፋ እንትን ይላልና ተስፋ የሆነ በቃ አይደል እንዳታደርግ የሆነ በቃ ትክክለኛ ጊዜ አይደለም። አንደኛ ነገር ገና ብዙ የሚጠበቅብኝ ነገሮች አሉ። ወደ የሆነ ወደ ፍቅር ወይ ወደ ሆነ ነገር ለመግባት ደግሞ በጣም ብዙ ማስባቸው ነገሮች አሉና እንደዚህ deep የሆነ ነገር ደግሞ በአንዴ ሲመጣ ደግሞ ይከብዳልና ከነዚህ አንጻር እኔ እንደ ግልም እንደ ወንድምም ሆኜ like እንትን ለማለት የምፈልገው ነገር ቢኖር ከቻልሽ ማለት ነው አንቺ ይሄንን ነገር ለማስተካከል ብትሞክሪልኝ በቃ ለኔ ትልቅ ትልቅ የለም ውለታና ከውለታም በላይ።
እኔ ብችል አንተ ጋር ሳልመጣ በፊት እዛው cut ማድረግ እችል ነበር፣ ግን ከአቅሜ በላይ ስለሆነብኝ ነው እስከ አንተ ጋር ድረስ የመጣሁት። ተረዳኝ። ስለዚህ እባክህ አንዴ ብቻ አውራትና ከዛ በኋላ የምትወስኑትን ትወስናለህ። እሷም ቢያንስ ትንሽ ተስፋዋን ያዝ ታደርገዋለች ብዬ አስባለሁ። ገባ? ስለዚህ አውራትና ለትንሽ ትንሽ ጊዜ ብቻ አውራት እና የሆነውን ነገር ራሳችሁ አውርታችሁ ብትወስኑ መልካም ነው። ያው በግል ህይወትም ላይ ጣልቃ መግባት አልፈልግም፣ በእሷም ህይወትም ላይ እንደዚሁ። ስለዚህ አውርታችሁ ያው የተማራችሁ ልጆች ናችሁ ይመስለኛል እና ስለዚህ ያለውን ነገር ራሳችሁ አውርታችሁ ብትጨርሱ መልካም ነው። እኔ እንደዚህ ነው እንደዚህ ነው ብዬ በግል ህይወትም መግባት አልፈልግም፣ ላስገድድህም አልፈልግም። ግን በቃ ልጅቷ ደግሞ በጣም የምታሳዝን ልጅ ናት። እውነት ማለት ገና ተማሪ ናት። በዚህ እድሜዋ ደግሞ እንደዚህ እንደዚህ ነው ማለት አልፈልግም። መክሬያታለሁ፣ ከራሴ የሚጠበቀውን ሁሉ ነግሬያታለሁ። ግን ልትሰማኝ እስካልቻለች ድረስ ደግሞ አንተን ደግሞ ማውራት ግዴታው ነው።
እናወራለን። በቃ ስለ ሁሉም ነገር ከእሷ ጋር ማውራት እፈልጋለሁ። ልጎዳትም አልፈልግም። በተለይ ከእሷ በኩል ፍቅር ከየት በኩል እንደሚመጣ አይታወቅም። ማንኛውንም ሰው የሆነ በቃ እኔ ጋር መጥቶ ተጎድቶ እንዲሄድ አልፈልግም እና በቻልኩት አቅም treat አድርጌ ግን ነገሩ አሁን ላይ ሊሆን እንደማይችል እነግራታለሁ። ያው አንቺ ደግሞ በተቻልሽው አቅም ዋናውን ነገር የምትጫወቺው አንቺ ነሽና እኮ እንዲህ ነው እንደዚህ ላይ ነው ያለው ምናምን ነገር እያልሽ እና አሁን የተረጋጋ ሁኔታና ወይ የፍቅር ምናምን የሚል ነገር ውስጥ አለመሆኔን ነግረሻት እንትን ብትይልኝ በጣም በጣም ደስ ይለኛል እና በጣም
አመሰግናለሁ። በጣም አክብረኸኝ ስለመጣ አመሰግናለሁ። ግን ያው እኔ እንዳለው አልነገሩክም። በእርግጥ ግን እነሱንም ቢሆን አክብረሃቸው ስለመጣ በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ አመሰግናለሁ። ስልኬን ያዢውና
እሺ፣ ንገረኝ።
ስልክ ስልኬን ያዢ።
እሺ። 09
66 በቃ ያለውን ነገር እንትን ትይልኛለሽ፣ ታሳውቂኛለሽ። ወዴት ሄዱ?
እየቆረቆረኝ እያሰረኝ ከእግር እስከ ራሴ አጉዛው ሊጥለኝ ሲታገል ተረበሸች ነፍሴ። አንተው ጋ ይቀመጥ እባክህን።